የአንድን ፍሬ ነገር መኖር ወይንም አለመኖር ለማረጋገጥ ወይንም ለማስተባበል ከሚቻልባቸው ዘዴዎችና ማስረዳት ከሚፈለገው ፍሬ ነገር ጋር ተያይዞ በሰፊው ይነሳል። አለፍ ሲልም አንድን ነገር መሆን አለመሆን ወይንም መደረግ አለመደረጉን የሚጠቁሙ ያልተቀነባበሩ ጥሬ ሐቅንም ይዞ ይገኛል መረጃ።
ማንኛውም ለተለየ ዓላማ፣ ለአንድ ለተወሰነ ዓላማ የምትጠቀምበት ማንኛውም አይነት እንግዲህ መረጃዎች ነው የምንላቸው፣ እውነቶች መረጃ ብለን እንድንላቸው እንችላለን። እነዚህን መረጃዎች ማንም ሰው ይፈልጋቸዋል። ለምሳሌ ከቤተ ክርስቲያን አንጻር ብናየው የቤተ ክርስቲያኒቱ ፖሊሲ አውጪዎች እና የፖሊሲ ላይ የመወሰን ስልጣን ያላቸው አካላት መረጃ ያስፈልጋቸዋል። መረጃዎቻቸው በመረጃና በማስረጃ የተደገፉ፣ ውሳኔዎቻቸው በማስረጃና በመረጃ የተደገፉ እንዲሆኑ ይሄ መረጃ ያስፈልጋቸዋል። ከነሱ ቀጥሎ ደግሞ መምህራኑም ሊቃውንቱም መረጃ ያስፈልጋቸዋል። ለምእመናን እንደየእድሜያቸው፣ እንደየፍላጎታቸው፣ እንደየስራ፣ እንደየአሉበት ሁኔታ የሚያስፈልገውን ድጋፍ፣ መንፈሳዊ ድጋፍ ለመስጠት መረጃ ያስፈልጋቸዋል።
የሰው ልጅ መቼም በምድር ላይ ከመጣበት ጊዜ ጀምሮ ሰው ሆኖ አብሮ የሚኖረው መረጃ በመቀያየሩ ነው እና መረጃ ካልተቀያየረ የሰውነት ባህሪም ይጠፋል። ሰው መሆን ራሱ የሰውነት መለኪያ መቀያየር ነው። መረጃ መቀያየር፣ አብሮ መኖር ነው። እዚህ መረጃ ያቀራርባል፣ ሰውነትን ያሳያል፣ አንዱ ለሌላው የሚሰጠው መረጃ። ስለዚህ ይህን ዓለም አጣፍጠን የምንኖረው፣ ይሄ ዓለም ለእኛ እንዲሆነን የምናደርገው መረጃ ስንቀያየር ነው። ከሌላውም እንደው የምድር ፍጡር የሰው ልጅ አንዱ በዘመናዊው ዓለም ለየት ብሎ የሚገኘው መረጃን በመቀያየር ነው እና ሕይወትን ለማጣፈጥ የተሻለ አገርም ሆነ የተሻለ ሰውም ሆነ የተሻለ የኑሮ ዘዬም እንዲኖረን መረጃ ማግኘት አለብን።
ይህ ጥሬ ሐቅ ወይንም መረጃ በሰፊው አገልግሎት ላይ ከሚውልባቸው መንገዶችና ተቋማት መካከል የመገናኛ ብዙሃን ዋነኛ ተጠቃሾች ናቸው። በዜጎች መካከል በሚደረግ ነፃ የሐሳብና የመረጃ ልውውጥ እንዲሁም የመገናኛ ብዙሃን የአሰራር ነፃነት ላይ ሕገ መንግስቱና የመገናኛ ብዙሃን የመረጃ ነፃነት አዋጅ ሰፊ መብቶችን አጎናጽፈዋቸዋል።
መገናኛ ብዙሃንና መረጃ ነፃነት አዋጅ ሁለት በግዴታ ወይም በዋናነት ሁለት የህግ ማዕቀፎችን እናነሳለን። አንደኛው የመረጃ ነፃነት አዋጅ 590/2000 ነው። ይሄ መረጃ በተለይ በዚህ አዋጅ አንቀጽ 11 ላይ ሰዎች መረጃ የማግኘት መብት እንዳላቸው በግልጽ ይደነግጋል። ማንም ሰው መረጃ የመስጠት ግዴታ፣ መረጃ የማስተላለፍ፣ የመረጃ ልውውጥ የማድረግ ኃላፊነት ያለበት ሁሉ በህጉ በአዋጁ ኃላፊነት የተጣለበት መረጃ የማግኘት መረጃ የመስጠት ግዴታ የተጣለበት መሆኑን በግልጽ ይደነግጋል። ሁለተኛው የህግ ማዕቀፍ የመገናኛ ብዙሃንን አዋጅ በተለየ ለመደንገግ እንግዲህ የመረጃ ሰጪ አካላት በዋናነት መገናኛ ብዙሃን ስለሆኑ በአዋጅ ቁጥር 1238 2013 የወጣ አዋጅ በመገናኛ ብዙሃን ማንም ሰው መረጃ የማግኘት፣ መረጃ የመቀበል፣ መረጃ የመስጠት፣ ስለ ትክክለኛነቱ መረጃ ደግሞ የመገናኛ ብዙሃን ኃላፊነት የሚወስዱበት፣ ስለ መገናኛ ብዙሃን አሰራርና ነፃነት በተለየ ሁኔታ የሚደነግግ አዋጅ ነው። መረጃ የመስጠት ተቋማዊ ኃላፊነት የተጣለባቸው አካላት በተለይ የህዝብ ግንኙነት ኃላፊዎች ወይም የኮሚኒኬሽን ኃላፊዎች፣ እነዚህ ቀጥታ ሰዎች መረጃ ሰጡም ጠየቁም አልጠየቁም በቃልም ሊሆን ይችላል፣ በጽሁፍም ሊሆን ይችላል፣ መረጃ የመስጠት ኃላፊነት እንዳለባቸው ይሄ የመረጃ ነፃነት አዋጅ በግልጽ ይደነግጋል። መሰረቱ ለመረጃ ነፃነትም ሆነ ለመገናኛ ብዙሃን አጠቃላይ አሰራርና ነፃነት መሰረቱ የኢፌዴሪ ህገ መንግስት አንቀጽ 29 ነው።
ለሰፊው የማህበረሰብ ክፍልና ለመገናኛ ብዙሃን አሰራር ይመች ዘንድ አዋጁ ይህንን ሁሉ መብቶችና ግዴታዎች ይዞ ይምጣ እንጂ በተለይ ዛሬ ዛሬ በቅድስት ቤተ ክርስቲያናችን መዋቅር ውስጥ ሰፊ የመረጃ ክልከላዎች ከዚህ በተቃራኒ መሆን ከጀመሩ ውሎ አድረዋል።
በስነ ስርዓት እንደዚህ መረጃን ለማሰራጨት ተብሎ ሰው ስላልሰለጠነ አንደኛ ስራዬ አይደለም ብሎ ሊያስብ ይችላል። የስራ ዝርዝሬ ውስጥ አልተካተተም ብሎ ሊያስብ ይችላል። አንድ በቅኔ መምህርነት የሰለጠነ ሊቅ መረጃ የመስጠት እኔ ቅኔ መቀኘት አገልግሎት የቤተ መቅደሱን አገልግሎት ነው እንጂ የቅኔ ማህሌቱን አገልግሎት ነው እንጂ እኔ ለመረጃ ለመገናኛ ብዙኃን የመስጠት ኃላፊነት የለብኝም ሊል ይችላል። ቤተክርስቲያን ይሄንን ኃላፊነትም አልሰጠችው ሊሆን ይችላል። ሌላው ደግሞ መረጃ መስጠት የኔ ኃላፊነት አይደለም ብሎ ሊያስብ ይችላል። የነከሌ እዛ ጋር የተደራጀ የህዝብ ግንኙነት ሊኖር ይችላል። እዛ ጋር ያሉ የደብሩ አስተዳዳሪ ያሉ፣ እዛ ጋር ያሉ የመምሪያ ኃላፊ ያሉ፣ እዛ ጋር ያሉ የሀገረ ስብከቱ ሊቀ ጳጳስ አሉ፣ ስራ አስኪያጅ አሉ ብሎ ሊል ይችላል። እርግጥ ነው ለመረጃ ተአማኒነት ይሄ የስልጣን ተዋረዱ አስፈላጊ ነው። ነገር ግን ይሄንን መረጃ የመስጠትን ኃላፊነት እነዚህ ተአማኒ ተብለው የስራ ኃላፊነት ተሰጥቷቸው የተቀመጡ ሰዎች ለእነዚህ ሰዎች ውክልና ሊሰጡ ይችላሉ። የመወካከሉ ሂደት አለ ወይ አላውቅም። ቤተክርስቲያን ውስጥ እሱን ነገርም መለማመድ ያለብን ይመስለኛል። ሌላው ቅድም ያነሳሁት ከስልጠናው በተጨማሪ ብዙ ጊዜ አባቶቻችን እንደዚህ ለመገናኛ ብዙሃን እየተጋለጡ አይደሉም። አውደ ምሕረት ላይ ሊሰብኩ ይችላሉ። የቤተ መቅደሱን አገልግሎት ሊሰጡ ይችላሉ። ልክ እዛ ጋር ስትመጣና እዚህ ካሜራ ፊት ስትመጣ ያለው ልምምድ የተለየ ነው የሚሆነው። ድንጋጤው ሊሆን ይችላል። የመገናኛ ብዙሃን ጠባይም በራሱ እንዲሸሹ ሊያደርግ ይችላል። ለምሳሌ ቶሎ ቶሎ ነው መረጃ የሚፈለገው። አሁኑኑ አምጡ ልትል ትችላለህ ልንል እንችላለን። ያ ደግሞ አይ ልዘጋጅበት ሊባል ይችላል። ሌላው እኛ ቤተክርስቲያን ውስጥ ከፍተኛ የመተቻቸት እና የሂስ ጠባይ አለ። ያንን ሁሉም ሰው ይፈራል። ኑና ይሄንን መረጃ ስጡን ስትላቸው እከሌ እንዲህ ቢሉኝስ እነ እከሌ እንዲህ ቢሉኝስ ብሎ የመፈራራቱ ነገር አለ። ያንን እንደምንም ተጋፍጠው ደግሞ የመጡ ሰዎች እነሱን እያዩ የመበረታታቱም ነገር ላይኖር ይችላል። የመፈረጁን ነገር ነው ብዙ ጊዜ እኔ ካለ ልምዴ ያው እሱ ነው እሱ ይሂድ የሚባል ነገር አለ። ሁላችንም ግን ለቤተ ክርስቲያን ሁላችንም የሚመለከተንን እጃችን ላይ ያለችዋን ለምን አንድ አረፍተ ነገር አትሆንም? ያንን ሰተን ሰዎችን መመለስ፣ ሰዎችን ወደ ቤተ ክርስቲያን ማምጣት ከቻለን ያንን እንደ መልካም ነገር ወስደነው የበለጠ መረጃ እየሰጠን እንደውንም ምእመናን ወደ ቤተ ክርስቲያን እንዲቀርቡ ቤተ ክርስቲያናቸውን የኛ ናት ብለው የኛነት ስሜታቸው እንዲያድግላቸው ማድረግ የሚችሉበትን መንገድ መፈለግ ያለብን ይመስለኛል።
መረጃ ጠይቀን እንደ ዜጋ ማለት ነው፣ መረጃ ጠይቀን ላይሰጠን የምንችልባቸው ወይም ተቋማቱ ይህንን የተጠየቀውን መረጃ አልሰጥም የሚሉበት ጥቂት መሰረታዊ ምክንያቶችና ሁኔታዎች ግን አስቀምጧል። በአንቀጽ 23 እና በአንቀጽ 25 ላይ ለሀገርና ለሕዝብ ደህንነት አስጊ ይሆናሉ የተባሉ ጉዳዮች፣ የጸጥታና ደህንነት ተቋማት አሰራርና ልዩ ልዩ ጉዳዮች፣ ከብሔራዊ ባንክ ጋር በተገናኘ ወይም ከገንዘብ ህትመትና ስርጭት ጋር በተገናኘ መረጃ ብንጠይቅም ላይሰጠን ይችላል። ተቋማቱም ደግሞ እኛ ባለማወቅም ይሁን በማወቅም ይሁን ባለማወቅ እንዲህ አይነት መረጃ እንፈልጋለን ብለን ብንጠይቅ ተቋማቱ ደግሞ አዋጁ በሰጣቸው ልዩ መብት መሰረት ይህን ይህን ለመስጠት አንችልም ወይም ላለመስጠት አንገደድም በማለት ሊያልፉት ይችላሉ። ምክንያቱም እንበል ለምሳሌ አንድ የሀገር መከላከያ ውስጥ የሚሰራ ወታደራዊ አመራር ወይም ሲቪል አመራር ኢትዮጵያ ምን ያህል የጦር መሳሪያ ክምችት አላት፣ ምን ያህል የጦር ሄሊኮፕተሮች አሏት ተብሎ ቢጠየቅ ለምን ተጠየቀ አይባልም። ምክንያቱም በመርህ ደረጃ ዜጎች መጠየቅ ገደብ የለውም፣ መብት ነው። ግን ለሀገርና ለሕዝብ ደህንነት ያሰጋል፣ ይሄ መረጃ ተላልፎ ቢሰጥ ተጨማሪ ጫናና ተጽዕኖ ወይም ለሌላ አካል ክፉ ተግባር ለሚያስብ መረጃው ሊጠቅም ይችላል ብለው ካመኑ መረጃውን ያለመስጠት ኃላፊነት ወይም መብት ተጥሎባቸዋል። ወይም በተቃራኒው ብሔራዊ ባንክን ሄደን ለምሳሌ ከተወሰነ ዓመት በፊት የገንዘብ ኖት ቅየራ ተደርጓል። የ5 ብር ኖት አልተቀየረም። መቼ ነው የ5 ብር ኖት የሚቀየረው? የመግዛት አቅሙ ወርዷል፣ ደክሟል። እንዲህ ቢሆን መንግስት ምን እያሰበ ነው ወይም ባንኩ ምን እያለ ነው ብለን ብንጠይቅ መረጃ የመከልከል፣ ተቋሙ ደግሞ መረጃ ያለመስጠት መብት አለው። ከነዚህ በስተቀር እንዳልኩ ከብሔራዊና ከጸጥታና ደህንነት ጉዳዮች ጋር ወይም ከገንዘብ ህትመትና ስርጭት ጋር በተገናኘ ወይም በጥቅሉ ለሀገርና ለሕዝብ ደህንነት ስጋት ይሆናል ከተባሉ ጉዳዮች በስተቀር ምንም አይነት በተቋም የሚሰጡ አገልግሎቶችና ማናቸውም ስራዎች በሕግ መሰረት ስለሆነ ተቋማት የተቋቋሙት በምንም አይነት ሁኔታ ሚስጥር ነው፣ መረጃ ልንሰጥ አይገባም ተብሎ የሚከለከልና የሚታለፍ መብት የለውም። እምነት ተቋማት የሚተዳደሩትም በዚሁ ተመሳሳይ አዋጅ ነው። በዚህ የመገናኛ ብዙሃንና የመረጃ ነጻነት አዋጅ ቁጥር 590 ህዝባር 2000 እንዲሁም ቅርብ ጊዜ በወጣው በአዋጅ ቁጥር 1238 ህዝባር 2013 መሰረት እንደየሚመለከታቸው መረጃ የመስጠት ግዴታ ለተቋማትና ለተቋም ኃላፊዎች ግዴታ ነው እና ይህንን ኃላፊነታቸውን ይህን ተልዕኳቸውን በአግባቡ መወጣት አለባቸው። የእምነት ተቋማት ስለሆኑ ወይም የሃይማኖት አባቶች ወይም በአንድ የእምነት ተቋም ውስጥ የሚሰራ ኃላፊ ስለሆነ ከዚህ አዋጅ ውጭ በራቀ ሁኔታ መረጃ አልሰጥም፣ መረጃ ልሰጥ አልገደድም፣ ማንም ሊጠይቀኝ አይችልም የማለት ኃላፊነት የለበትም። ምክንያቱም አዋጁ ለመንግስት አገልግሎት ሰጪ ተቋማትም ለእምነት ተቋማትም በግልም በተቋምም ደረጃ መረጃ ለዜጎች መድረስ ባለበት አግባብ የግዴታ በኃላፊነት መረጃው መሰጠት እንዳለበት ነው እና አዋጁ ለሁሉም ነው፣ አስገዳጅ ነው፣ ገዢ የህግ ማዕቀፍ ነው።
በቅድስት ቤተ ክርስቲያናችን መዋቅር ውስጥ እየታዩ ያሉ የመረጃ ክልከላዎች በምዕመናን መካከል ነፃ የሐሳብና የመረጃ ልውውጥ እንዳይኖር ከማድረጉ ባለፈ የመገናኛ ብዙሃኑ መረጃንና አስተያየትን ለመሰብሰብና ለመቀበል እንዲሁም ለማስተላለፍ እንዳይችሉ የሚያደርግ ተጠያቂነት ያለው የቤተ ክርስቲያን አስተዳደር እንዳይፈጠርም ጭምር የሚረዳ ነው።
እንግዲህ በአገልግሎት ውስጥ በማንኛቸውም አገልግሎት ውስጥ ተጠያቂነት ወሳኝ ነው። ተጠያቂነት ከሌለ አገልግሎት የበለጠ እየተሻሻለ እና በፍጥነት እየተሰጠ አይመጣም። ለሙስና ያጋልጣል። ጥራት ያለው አገልግሎት እንዳይሰጥ ያደርጋል። ስለዚህ አሁን ራሱ የምናየው ነገር በቤተ ክርስቲያን ውስጥ የሙስናው መስፋፋት፣ እንደዚህ አሁን እናንተም እንደምታነሱት መረጃን በአግባቡ አለመስጠት ኃላፊነትንም አለመገንዘብ ነው። እንግዲህ የቤተ ክርስቲያን ተልእኮ ትምህርት ሃይማኖትን ማሰራጨት ነው። ትምህርት ሃይማኖት በአውደ ምሕረት ስብከት ብቻ አይደለም የሚከናወነው። እንደ ድሮውም ባፍ በመጣፍ ብቻ ተወስኖ የቀረ አይደለም። አሁን የተለያዩ የመገናኛ ዘዴዎች መጥተዋል። በእነሱ ሁሉ መሰራጨት ነው ያለበት። እንግዲህ ከነዛ ውስጥ እንግዲህ በደንብ መረጃን የማይሰጥ ከሆነ ጠያቂ ከሌለበት አንድ አገልግሎት ሰጪ ስለምን ሲል አገልግሎቱን ያሰፋል? ስለምን ሲል አሁን በመምህራን እና በሊቃውንትን ብናይ የሚያውቋትን እውቀት ይዘው የመቀመጥ ነገር ነው እንጂ ስለምን ያስፋፉታል? የሚጠይቅ ከሌለ ይሄ ማለት ምን ማለት ነው? ይሄ ማለት ለኔ ህይወት ለኔ ኑሮ እንዴት ይሆነኛል የሚለውን ጥያቄ የሚጠይቃቸው ከሌለ የተማሩትን ቃል እንደ አውዱ እንደሚፈልገው ሰው ፍላጎት አድርገው ማቅረብ ክፍተት ይኖራል። ስለዚህ ይሄ ደግሞ ሌሎች የሚያስከትላቸው ችግሮች አሉ።
መረጃ መከልከል በዋናነት የሚያመጣው ስርዓት አልበኝነትን ያመጣል። ተጠያቂነትን ማጣት ያመጣል። ስለዚህ ያ ደግሞ ለተቋም በጣም ከባድ ነው። ተቋም የሚጎዳው መረጃ ተከልክሎ በውስጡ ብዙ ወንጀሎች ከተሰሩ በኋላ በልዩ ልዩ አካላት እጅ ገብተው በማይመለከታቸው አካላት እጅ ገባና በእንጭጩ መስተካከል ሲገባው ያ ነገር መረጃ በመከልከሉ ምክንያት ይቆይና በብዙ ነገሮች በብዙ ወንጀሎች ከገባ በኋላ reversible የማይሆኑ የማይመለሱ ልንመልሳቸው ወደማንችላቸው አደጋዎች ውስጥ ቤተክርስቲያኒቱን ይከታል። ስለዚህ የቤተክርስቲያኒቱ አመራሮች በየትኛውም እርከን ላይ ያሉ ለሌሎች እኮ አይደለም፣ በዋናነት የቤተክርስቲያኒቱ ልሳን ለሆኑት ሚዲያዎች አብረው መስራት አለባቸው። አብረው መስራት አለባቸው። ይህንን እድል ማጣት የለባቸው ይህንን እድል። ምክንያቱም ይሄ ቴሌቪዥን ጣቢያ በምንም ተአምር ቤተክርስቲያኒቱን የሚጎዳ ሀሳብ ወይም ደግሞ አጀንዳ ኖሮት አይደለም የሚሄደው፣ በየትኛው መመዘኛ ማለት ነው። በየትኛው ማንም ሰው የሚፈርደው ማለት ነው። ስለዚህ ይሄንን ለቤተክርስቲያኒቷ ጥቅም፣ ለአስተሳሰቧ ጥቅም፣ ለዶግማዋ፣ ለቀኖኗ ጥቅም፣ ለማንነቷ፣ ለታሪኳ ጥቅም ሲል የተቋቋመን መገናኛ ብዙሃን በር መዝጋት ብዙ ዋጋ ያስከፍላል። ቤተክርስቲያኒቷን መጉዳት ነው። ሊቃውንቱን መጉዳት ነው። አመራሮቹን መጉዳት ነው። በብዙ መልኩ ደግሞ ከፍ ሲል አገርን መጉዳት ነው እና ተጠያቂነት እንዳይኖር በከፍተኛ ደረጃ ተጽዕኖ ይፈጥራል። ስለዚህ ቆም ብለው በዚህ ጉዳይ ቤተ ክህነት ሰዎች እንዲመክሩ፣ አቅጣጫ እንዲያስቀምጡ፣ የተግባቦት ወይ communication የመረጃ የመስጠት መንገዱን ቻናሉን በጣም መዘርጋት መስራት ይጠበቅባቸዋል። አሁን ዓለም በጣም በጣም እንኳን መረጃ ከልክለህ ሰተህም እንኳን በስርዓት ከቀረበ ትልቅ እድል ነው። ከከለከልክ ደግሞ ይብሳል። ምክንያቱም ዝግ ስለሆነ በልዩ ልዩ መንገድ ሀሜታዎች ይመጣሉ። በልዩ ባልተገባ መንገድ ገለጻ ይመጣል። ዛሬ ሰው ስልኩ ላይ ሆኖ ዓለም ላይ የሚፈልገውን ነገር የሚናገርበት፣ እያንዳንዱ ሰው ጋዜጠኛ የሆነበት ዓለም ነው። እንኳን መረጃ ከልክለህ መረጃ የሌለውን አለ ብሎ የማቅረብ የማሳመን ብቃት ያለበት ደረጃ ላይ ተደርሶ ድምፅን አስመስሎ ምስልን አስመስሎ የመቅረብ፣ የማዋረድ፣ የሰዎችን ስብዕና፣ ታላላቅ ሰዎችን ስብዕና የሚያጠፉ የሚያጎድፉ ስራዎች ውስጥ ተገብተዋል። ስለዚህ እምቢ ማለት መሸሸግ አያዋጣም። ወጣ ብሎ በመግለጽ በማስተማር ነው ውጤት ማምጣት የሚቻለው፣ ለውጥ ማምጣት የሚቻለው ነው።
በሕገ መንግስቱ አንቀጽ 12 መሰረት በተለይ በመንግስት ተቋማት በኩል ማለት ነው፣ ማንኛውም የመንግስት አሰራር ግልጸኝነትንና ተጠያቂነትን የተከተለ ይሆናል ይላል። የመንግስት አሰራር ልብ በል እንግዲህ። በተመሳሳይ ሁኔታ የቤተክርስቲያን አስተዳደር ደግሞ ያው ህዝባዊ ውግንናው ውክልናው እና ተቆርቋሪነቱ ለምእመኑ ነው። ስለዚህ በዛ ረገድ የአሰራር ግልጸኝነትና ተጠያቂነት መኖር አለበት። መረጃ ዜጎች ጠይቀው የሚከለከሉ ከሆነ፣ መገናኛ ብዙሃን ለማህበረሰቡ ጥቅም ሲባል ግልጽ መረጃን ጠይቀው ለምእመኑም ሆነ ለሌላው ማህበረሰብ ማካፈል ማጋራት ካልቻሉ ትልቅ የሆነ የቤተክርስቲያን የአስተዳደር ቀውስ መምጣቱ አይቀርም። በምዕመናንና በቤተክርስቲያን አስተዳደር በኩል ደግሞ አለመተማመን፣ አለመግባባት የልዩነት ምክንያት ደግሞ መሆኑ አይቀርም። እምነት ከሌለ ማለት አለመተማመን ካለ ደግሞ ሌሎች ሌሎች የቤተክርስቲያን አገልግሎቶችና የአስተዳደር ስራዎችም ልማትን ጨምሮ ተደራሽ ማድረግ አይቻልም። ስለዚህ ምዕመናንን በልማት በኩል ለማሳተፍ አገልግሎትን ተደራሽ ከማድረግ አንጻር እንግዲህ መንፈሳዊ አስተምህሮቱና አጠቃላይ ተልእኮውን በአግባቡ ምዕመናን እንዲወጡ ለማድረግ የእምነት አባቶቹ መረጃ በመስጠት የአሰራር ግልጸኝነትንና ተጠያቂነትን ማምጣትና ማስፈን ያስፈልጋል።
በሕገ ቤተ ክርስቲያንም ሆነ በሕገ መንግስታዊ አሰራሩ መሰረት ግልጽ አሰራርና የተጠያቂነት እሴቶችን ለማዳበርና ይበልጥ ለማጠናከር የሚዲያው ሚና ከፍተኛ ነው። ምዕመናንን የሚመለከቱ ጉዳዮች ይፋ ወጥተው ውይይቶች ይደረግባቸው ዘንድ መረጃዎች ለመገናኛ ብዙሃን መስጠት ካልተቻለ የምዕመናን መረጃ የማግኘት መብትን ያሳጣል።
ቤተ ክርስቲያናችን በዓለም ላይ በጣም ትልቅ ታሪክ ያላት ናት። በልዩ ልዩ ሀገራት ጭምር ብዙዎች የሚያምኑባት፣ ተከታይ የሆኑባት፣ ከኢትዮጵያዊነት ዜግነት ውጭ ያሉ፣ ከኢትዮጵያ ድንበር ውጭ ያሉ፣ አሁን ደቡብ አፍሪካ ስንሄድ ከ10 በላይ አብያተ ክርስቲያናትን ደቡብ አፍሪካውያን ራሳቸው ማለት ነው በኢትዮጵያ ስም በአብሲኒያ ስም እያሉ የመሰረቷቸው ጥንታዊ ቤተክርስቲያናት ተከታይ ሆነው ማለት ነው። ያውም እሱም በአድዋ ጦርነት ወቅት እነ አጤ ምኒልክ እነ እቴጌ ጣይቱ ታቦታት ይዘው ስለሄዱ፣ ከታቦታት ጋር ስላደሩ፣ ከታቦታት ፊት እቴጌ ጣይቱ ወድቀው ለምነው ከዛ ወደ ድል ስለመጡ፣ ያንን በማሰብ ኢትዮጵያ ጦርነቱን ድል ያደረገችው በሃይማኖቷም ጭምር ነው በሚል ደቡብ አፍሪካውያን የዛን ጊዜ 200 ዓመታቸው ነበር በቅኝ ገዢዎች። ቤተክርስቲያኒቱ አገርን በመጠበቅ ረገድ ምን ያህል ትልቅ አስተዋጽኦ እንዳላት በመገንዘብ ብዙዎች ተከታይ ሆኑበት። በአፄ ኃይለሥላሴ አማካኝነት ራስ ተፈሪያውያን ጀማይካውያኖች በኒውዮርክ ውስጥ በ1830ዎች ውስጥ በተቋቋመው የኢትዮጵያ ቤተክርስቲያን አማካኝነት ሌሎች ተከታዮች የፈሩበት፣ የኢትዮጵያ ቤተክርስቲያን በዓለም የስልጣኔ በለው የነፃነት በብዙ ሀገሮች የነፃነት ሚና ላይ ከፍተኛ አስተዋጽኦ ስለነበራት ብዙዎች ያከብሯታል። ብዙዎች ስለ እሷ ማወቅ ይፈልጋሉ። ብዙዎች እሷን መከተል ይፈልጋሉ። ብዙዎች ኢትዮጵያንና የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም አቆራኝተው ያሉ፣ ስለዚህ መረጃ ይፈልጋሉ። መረጃ ይፈልጋሉ። አይደለም ለምእመኑ ለኢትዮጵያ ይቅርና ማለት ነው። በዓለም አቀፍ ደረጃ ያሉ ዜጎች የቤተ ክርስቲያኒቱ ታሪክ በጣም ትልቅ ስለሆነ እሷን የሚመጥን መረጃ ይፈልጋሉ። በሀገራችን ኢትዮጵያ ደግሞ ፈተናው በጣም ከባድ ሆኗል። ከእምነት ጋር ተያይዞ ብዙ ጠላቶች አሏት ቤተ ክርስቲያኒቱ። ከጥንት ከአድዋም ጦርነት ጀምሮ የመጡ ኢትዮጵያን የማፍረስ ፕሮጀክት ቤተክርስቲያንን የመምታት ነው። ኢትዮጵያ ኦርቶዶክስ ቤተክርስቲያንና ኢትዮጵያን የማቆራኘት ነገር ስላለ ይህንን የመፍታትና የማላቀቅ ኢትዮጵያን የደከመች ኢትዮጵያን የሚፈልጉ ብዙ ኃይላት አሉ። ስለዚህ ቤተ ክህነት ደካማ በሆነች ቁጥር፣ መረጃ አልሰጥም ባለች ቁጥር የምትጎዳው ኢትዮጵያ ናት፣ ኢትዮጵያ ናት። ምክንያቱም ቤተክርስቲያን ልጆች አስተምራ፣ ቤተክርስቲያን ልጆቿን ቀብታ አንግሳ አገር የመራች ስለሆነች፣ ብዙ ነገስታት የወጡባት፣ ብዙ ሊቃውንት የወጡባት ቤተክርስቲያን ስለሆነች፣ ብዙ መረጃ ምትሰጥ ለዓለም የነበረች ቤተክርስቲያን ናት እና በዚህ በአንደኛው መቶ ክፍለ ዘመን መረጃ የምትደብቅበት የምትሸሽግበት ምንም ምክንያት የለም። ከዛ ከፍታዋ ከዛ ከታላላቅ ማማ ላይ መውረድ የለባትም። ስለዚህ አሁን ያሉ የቤተክርስቲያን አባቶች የኢትዮጵያ ታሪክ በጣም ግዙፍ ታሪክ ነው። የቤተክርስቲያናችን ታሪክ በጣም ግዙፍ ታሪክ ነው። ፈተና ውስጥ ያለውን እምነት አማኙን በብዙ ነገር እየተጠለፈ የሚወሰደውን ዛሬ በግልጽ የሰይጣን አምልኮ በሚሰበክበት ሁኔታ ውስጥ የገባ ነው። የተለያየ እምነት ውስጥ ትውልድ እንዲፈልስ የተደረገበት ሁኔታ እኛ መረጃ ባለመስጠታችን ነው፣ ባለማስተማራችን ነው፣ ቤተ ክህነት በመከልከሏ ነው የተፈጠረ ነው። ብታስተምርማ ኖሮ የሁሉ ችግር የሁሉ ፈተና እሷ ላይም በተለያየ መንገድ የሚመጣባት ተጽዕኖ የዛ ውጤት ነው።
መብትም ይነፍጋል። እንዴት ነው የሚነፍገው? አንደኛ ስለ ቤተክርስቲያናቸው እንዳያውቁ ነው የሚያደርጋቸው። ቤተክርስቲያን ማለት ምን ማለት ናት? ቤተክርስቲያን በእኛ ሕይወት ውስጥ ምን አይነት ሚና ነው ያላት የሚለውን ነገር ወደ ቤተክርስቲያንም ቀርበው ከዚህ አገልግሎቷ እንዳይካፈሉ፣ ቤተክርስቲያንንም አውቀው ቤተክርስቲያን የእኛ ናት ብለው ለአገልግሎትም እንዳይመጡ ያደርጋቸዋል። ሌላው ደግሞ ስለ ቤተክርስቲያንም ለመመስከር ይቸገራሉ። የማያውቁትን ነገር፣ ያልተማሩትን ነገር፣ ያላወቁትን ነገር እንዴት ብለው ይመሰክራሉ? ስለዚህ መረጃው ስለሌላቸው ምዕመናን ምንድን ነው ወደ ሌላ ምክንያቱም ወደ ሌላ ይሄዳሉ። ምንድነው ምክንያት የሚሆነው? በቂ መረጃ ካላገኙ እኛ መረጃውን ስለማንሰጥ ሌሎች ይሰጣሉ። ሌሎች የራሳቸውን መረጃ በራሳቸው መንገድ ባመኑበት መንገድ ይሰጣሉ። ስለዚህ ወደ ሌሎች ይሄዳሉ። እረኝነቷ የቤተ ክርስቲያን ይጓደላል ማለት ነው። ስለዚህ መረጃውን በደንብ የማንሰጥ ከሆነ ቤተክርስቲያን ያሉ ከቤተክርስቲያን ምዕመናን መረጃዎችን በደንብ የማናገኝ ከሆነ አገልግሎታችንም ይስተጓጎላል። እንደገናም ደግሞ እኛም ራሱ ከቤተክርስቲያን የሚጠበቅብን አገልግሎት ለማበርከት አንችልም። ከዚህም በተጨማሪ ቤተክርስቲያንንም ለማስቀጠል ክፍተት ነው የሚፈጠረው። ስናቅ ነው ለልጆቻችን እያስተማረን የምንሄደው፣ ለማያውቁ እየነገረን የምንሄደው። ለምሳሌ ተገቢው መረጃ ባለመስጠቷ ያለውን ማጽናት፣ ያለውን ምዕመን ማጽናት፣ የሌሊቱንም ማምጣት ላይ ክፍተት እየኖረ ነው። ስለዚህ የመረጃ መሰራጨት ዝም ብሎ አንድን ወሬ ተብሎ የሚታሰብን ነገር ማሰራጨት ብቻ ሳይሆን የመጽደቅም ያለመጽደቅም ጉዳይ ይሆናል። ካልተማረ ካላወቀ ለንስሐ አይሄድም። ንስሐ ካልገባ ቅዱስ ሥጋውን ክቡር ደሙን ደግሞ ካልተቀበለ ለጽድቅ አይዘጋጅም፣ አይጸድቅም ማለት ነው። ስለዚህ የተሳሳተ መረጃ ውስጥ ደግሞ የመረጃ ክፍተት ደግሞ ካለበት ለጽድቅ የሚያበቃውን አገልግሎት ስለማያደርግ ስራም ስለማይሰራ የመኮነንም የመጽደቅም መንገዱ መረጃ ላይ የተመሰረተ ነው።
እንግዲህ በመርህ ደረጃ መረጃ ሀብት ነው። ጥሬ ገንዘብ ብቻ አይደለም ሀብት ወይም ካፒታል ነው የምንለው። በዚህ ዘመን መረጃ ሀብት ነው። ይህንን ሀብት የማካፈል የማጋራት፣ ለሚገባው ሰው ደንቡ፣ ስርዓቱን፣ የህግ ማዕቀፉን ተከትሎ መረጃ መስጠት የተቋማትና የእምነት አባቶች ግዴታ ነው። በመርህ ደረጃ መያዝ ያለበት የእምነት አባቶችም የእምነት ተቋማትም መያዝ ያለባቸው መረጃ ሀብት ነው። መረጃ ለዜጎች መሰጠት አለበት። ትሩፋቱ ወይም ጥቅሙ ደግሞ ብዙ ነው። ስለዚህ ይህንን ነገር ማወቅ አለባቸው። መረጃ የመስጠት ኃላፊነት ቅድም በመረጃ ነጻነት አዋጅም በመገናኛ ብዙኃንም አዋጅ መሰረት የተቋማትና የአባቶች ግዴታ ነው፣ ተልእኮ ነው። ለምሳሌ አንድ አባት ወይ ስብከተ ወንጌል መስጠት ወይም ቅዳሴ አገልግሎት፣ ሌላ ሌላ አይነት መንፈሳዊ አገልግሎቶችን መስጠት ብቻ አይደለም ግብሩ ወይም ግብራቸው ወይም ተልእኳቸው። ይልቁንም መረጃ መስጠት ግዴታ ወይም ቀዳሚ ኃላፊነታቸው እንደሆነ መታወቅ መቻል አለበት። ሌላ እንግዲህ የቆሙበት የተሰጣቸው ኃላፊነት ደግሞ መረጃ እንዲሰጡ ያስገድዳቸዋል። የአንድ ደብር ወይም ገዳም ወይም ደግሞ በአንድ ሀገረ ስብከት ውስጥ የሆነ ዘርፍ ኃላፊ የሆኑ ሰዎች መረጃ ተጠይቀው ብቻ ሳይሆን እንዲሰጡም ጭምር ሕግ ግዴታ ይጥልባቸዋል። እንግዲህ ያንን ሕግ አንወጣም፣ ያንን ተልእኮ አንፈጽምም፣ ያንን ኃላፊነታችን አንወጣም ከሆነ ጉዳዩ እንግዲህ ከዛ አካባቢ ገለል ማለቱ ነው የሚሻለው እንጂ ሕዝብ እየጠበቀ ምዕመናን በጉጉት በአክብሮት እየጠበቁ እየፈለጉ ወይም በተቃራኒው ሌላ መረጃ ጠይቆ መረጃ የማስተላለፍ ኃላፊነት እንደናንተ ኃላፊነት ያለበት አካል መረጃ ጠይቆ አልሰጥም ማለት መሸሽ ፈጽሞ መንፈሳዊ ተግባርም አይደለም፣ ወይም መንፈሳዊ ተልእኮም አይደለም፣ ሕጋዊ ኃላፊነትም አይደለም። ስለዚህ አባቶች ወይም የእምነት ተቋማት አቅሙ ሁኔታው በፈቀደላቸው ልክ የአሰራር ግልጸኝነትን ተጠብቆ ወይም ተከትሎ ምናልባት ለበላይ ኃላፊ ማሳወቅ እንኳ ግድ ቢሆን ጉዳዩን በማሳወቅ የአሰራር ግልጸኝነቱን ተከትሎ መረጃ መስጠት ኃላፊነት እና ግዴታ እንደሆነ መታወቅ አለበት።
በኢትዮጵያ የመረጃ ነጻነትና መረጃ የማግኘት መብት በወረቀትና በተግባር ለየቅል እንደሆነ ይነሳል። መረጃ ለመስጠት የተቋቋሙ ተቋማት ኃላፊነታቸውን ዘንግተዋል በሚል ሲወቀሱም እንሰማለን። ዛሬ ላይ ደግሞ ይህ ጉዳይ የቤተ ክርስቲያናችንን ቅጥር አልፎ በር ከከፈተ ውሎ አድሯል። በአባቶችና በምዕመናን መካከል የነበረው መልካም ግንኙነት ማሻከርም ጀምሯል።
መረጃን በመከልከል ሳቢያ ከሚመጡ ችግሮች ዋናው በምዕመኑና በሃይማኖት መሪዎች በሃይማኖት አባቶች መካከል ያለው ግንኙነት እየሻከረ እየጠበበ እየላላ እየደበዘዘ ይመጣል። በዚህ ምክንያት ቤተክርስቲያን ተከታዮቿን የማጣት፣ ጠንካራ አማንያን አማንያት አለመኖር፣ ለቤተክርስቲያን ጠንክረው የሚታገሉ የሚቆሙ አለኝታዎችን ማጣት፣ ልጆቿን መሰብሰብ አለመቻል፣ ይሄ ዋጋ ያስከፍላታል ለቤተክርስቲያኒቱ። ዛሬ እንደ ልብ ተነስተው አባቶችን በለው ቤተክርስቲያንን በለው እምነትን በለው ቅዱሳንን፣ ጻድቃንን፣ ሰማዕታትን ስማቸውን ባልባሌ ነገር እያነሱ የሚያጎድፉ አካላት የበዙበት ዘመን ነው። በስልካቸው በዚህ ስልካቸው ቀርጾ እንደ ልባቸው የሚለቁበት ዘመን ነው። ይህን ዘመን ታዲያ በምን የ communication strategy ነው የምንታገለው የምናቆመው ወይም ደግሞ የምናለዝበው ወይም የእኛን የቤተ ክርስቲያኒቷን ማንነት ከፍታ ይዘን ወደ ላይ የምንወጣው የምናስከብረው?
ምን ስናደርግ ነው የሚለው በጣም ውይይት ይፈልጋል። ስለዚህ አንዱ ግን ዋናው ነገር ለዚህ መልሱ ከቤተክርስቲያኒቱ ጥላ ስር ሆነው የሚንቀሳቀሱ ሚዲያዎች ጋር ተቀራርቦ መስራት፣ መረጃ መስጠት፣ መለዋወጥ በእጅጉ ያስፈልጋል እና ያ ክፍተት እንዳይፈጠር ልጆቿ እንዳታጣ ቤተክርስቲያኒቱ መረጃ መስጠት አለባቸው አባቶች፣ ቤተክርስቲያኒቱ በተዋረድ ውስጥ ያሉ ኃላፊዎች በሙሉ ከቅዱስ ፓትርያርኩ ጀምሮ እስከታች ያለው መዋቅር ድረስ ያሉ አባቶች በተጠና በመረጃም ደግሞ ዝም ብሎ አይሰጥም። በነገራችን ላይ በተሰናሰለ በአዋቂዎች ያንን መረጃ ለመስጠት ብቃት ባላቸው ሰዎች አማካኝ፣ ምክንያቱም ከአፍ የወጣ አንድ ነገር አፋፍ ነውና ያንን መረጃ በሚሰጡ የኮሚኒኬሽን ሰዎችን ማምጣት ማስቀመጥ ይገባቸዋል በየዘርፉ ብዬ ነው የማስበው።
በምዕመናንና በአባቶች በምዕመናንና በቅድስት ቤተክርስቲያን መካከል ድልድይ ነው። ማን? መገናኛ ብዙኃን ወይም መረጃ የምንለው ድልድይ ነው። ስለዚህ መረጃ በመስጠትና በመቀበል በኩል ምዕመናንን በመንፈሳዊ አስተምህሮት ለማነጽ፣ በስነ ምግባር ለመገንባት፣ ከቅድስት ቤተክርስቲያን ጎን እንዲሰለፉ፣ ሌላ ደግሞ ምዕመኑ የሚጠበቅበት ከአማኝነቱ ወይም ደግሞ ከመንፈሳዊ አስተምህሮቱ ባሻገር ወይም የአምልኮት ስርዓት ከመፈጸም ባሻገር በልማት ተሳትፎ ውስጥ ንቁ ተዋናኝና ተሳታፊ እንዲሆኑ በማስቻል በኩል ምዕመናንን መምራት ማስተባበር ያስፈልጋል። ምዕመናንን ለመምራት ለማስተላለፍ ከጎን ከቅድስት ቤተክርስቲያን ጎን ለማሰለፍ በሌሎች አካላት እንዳይጠለፉ በመጠበቅ በኩል ደግሞ የእምነት አባቶች ቅርብ መሆን አለባቸው። ቅርብ የሚያደርገው ደግሞ መረጃ መስጠትና መቀበል ሲኖር ነው። መረጃ መስጠትና መቀበል ከሌለ ክፍተት አለ ማለት ነው። ክፍተት ካለ ምዕመኑም በሂደት እየራቀ ከእምነት ተቋማትና ከአባቶች ማግኘት ያለበትን ነገር እያጣ ሲሄድ በመንፈሳዊ አስተምህሮትም በልማትም እንዴት ማሳተፍ ይቻላል? ቅድስት ቤተክርስቲያን ችግርም ሲኖራት እኮ ችግርን መጋፈጥም መቋቋምም ፈተናውንም ማለፍ የሚቻለው እኮ ምዕመናንን ተይዞ ነው እንጂ አባቶች ብቻቸውን እንዴት ችግሩን ሊጋፈጡት ሊወጡት ይችላሉ? ከጥቂት ፖለቲከኞች ጋር አብሮ በመዋል፣ ከጥቂት ፖለቲከኞች ጋር በመተዋወቅ የሆነ የመንግስት አካል አይዟችሁ ስላለ አይሆንም። የቅድስት ቤተክርስቲያንም ሆነ የአባቶች አቅም፣ ጉልበት፣ ሀብትና ገንዘብ ምዕመኑ ነው። ምዕመኑ ደግሞ በመረጃ ልውውጥ ከአባቶች ጋር ቅርብ መሆን አለባቸው። ስለዚህ መረጃ ቅድም እንዳልኩ ሀብት ነው። ይህንን ሀብት ደግሞ ምዕመኑ ወይም አጠቃላይ ዜጋው የማግኘት፣ የማወቅ፣ የመጋራት መሰረታዊ መብት አለው። ስለዚህ በመረጃ መስጠትና መቀበል በኩል የመረጃ ነፃነት አዋጁ ሊተገበር ይገባል። አባቶችም በማወቅም ይሁን ባለማወቅ መረጃ የሚከለክሉ ካሉ መንፈሳዊ ኃላፊነትም ሕጋዊ ግዴታም እንዳለባቸው መታወቅ አለባቸው። ስለዚህ መረጃ ባለመስጠት፣ በመሸሽ፣ በመራቅ ሁለት አይነት በደል ነው እየፈጸሙ ያሉት። አንዱ ምዕመኑን መረጃ የማግኘት መብቱን ሲነፍጉት፣ ሁለት ደግሞ መንፈሳዊና ሕጋዊ ኃላፊነታቸውን ባለመወጣት እንደ ተቋም እንደ ቅድስት ቤተክርስቲያን ግብራቸውን ተወጥተዋል ብዬ አልወስድም።
ቤተክርስቲያንን የማይመጥኑ ብዙ ነገሮች ይሰማሉ እና ይህንን ደግሞ ሊመልስ የሚገባ ከጠቅላይ ቤተ ክህነት ጀምሮ በተዋረድ ያሉ ከቅዱስ ፓትርያርክ ጽሕፈት ቤት ጀምሮ መልስ መስጠት አለባቸው። ተቋም ናት። የብዙ ሚሊዮን ሕዝብ አገልጋይ ናት ቤተክርስቲያኒቱ። ነገሮች ወደ ሌሎች ጽንፎች ከመሄዳቸው በፊት በእንጭጩ የመግራት፣ የማስተካከል፣ መረጃ የመስጠት ኃላፊነት አለባት። ምክንያቱም ይሄ ነገር ይሄ ዛሬ እናንተ የምትከለከሉት ነገር፣ እናንተ ለማስተካከል የምትፈልጉት ነገር በሌሎች ደግሞ በመጥፎ ነገር ተተርጉሞ ይወጣና በጣም መጥፎ የሚባል እንቅስቃሴ ሊኖር ይችላል። ቤተ ክህነት በዚህ በጣም ያሉ ምሁራንም አባቶች እና በተለያየ እርከን ያሉ ሊቃውንት በጣም በጣም ሊያስቡበት ይገባል። በመከልከላቸው ምክንያት የሚመጡ አደጋዎች በቤተ ክርስቲያን ላይ በጣም በጣም ከባዶች ናቸው። እነሱን በኋላ ትፈለጋላችሁ እናንተ ደግሞ እሱን ለማድረቅ ለማስተካከል ያ ከመሆኑ በፊት የቤተ ክርስቲያን ልሳን ለሆኑት፣ እምነት ልሳን ለሆኑት፣ በሕግ እና በደንብ መሰረት ለሚሰራው ለማህበረ ቅዱሳን ቴሌቪዥን ሚዲያ መረጃን መከልከል ማለት ጉዳቱ በጣም ከባድ ነው። ወደፊት የሚመጣው ጉዳት ያ ከመምጣቱ በፊት ነው መታሰብ ያለበት። አደጋው ከባድ ነው። ዛሬ በብዙ መልኩ ፈተና ውስጥ ነው ያለችው ቤተክርስቲያኒቱ። ብዙ ፈተናዎች የሚፈትኗት በጣም ብዙ ነገሮች አሉ። አይደለም በሯን ዘግታ ዝም ብላ ይቅርና ተናግራ እንኳን አሳምና ከተወጣችሁ በጣም ትልቅ ነገር ነው። የበለጠ ዝም ማለቱ ለልሳናቱ መረጃ አለመስጠቱ የሚያመጣው ጉዳት በጣም የከፋ ነው። ያ ከመሆኑ በፊት አብሮ መስራት።
የእምነት ተቋማትና የእምነት አባቶች ደግሞ መረጃውን አልሰጥም የሚሉ ከሆነ ቅድም ያልኩ በየደረጃው ጥያቄ ቀርቦ ቅሬታ አቅርቦ ለቅሬታው ተገቢ ምላሽ ከሰጠ በኋላ ምናልባት አሁንም እስከ መጨረሻው ድረስ መረጃውን አንሰጥም የሚሉ ከሆነ ደግሞ የመረጃ ነፃነት አዋጁን በመተላለፍ ለማህበረሰቡ መረጃ በመንፈግ፣ ምክንያቱም መረጃ መብት ነው። ስለዚህ የዜጎች መብት ተጥሷል በሚል ጉዳዩን ወደ መደበኛ ፍርድ ቤት ወስዶ በመደበኛ ፍርድ ቤት ማስጠየቅ የሚቻልበት አግባብም ክፍት ነው። ይሄ ህገ መንግስታዊ መብት ነው። በህገ መንግስቱ አንቀጽ 37 መሰረት እንግዲህ ፍትህ የማግኘት መብት አለን ዜጎች። በአንቀጽ 29 ደግሞ የሀሳብ ነፃነትና የሀሳብና የአመለካከት ነፃነት እንዳለን በግልጽ ተደንግጓል። ስለዚህ የማንም ሰው መረጃ የማግኘት መብቱ የሚጣስበት ከሆነ ፍትህ ተጥሷል፣ ፍትህ ተዛብቷል፣ ፍትህ እንፈልጋለን በሚል ጉዳዩን ወደ መደበኛ ፍርድ ቤት መውሰድ የሚቻልበትና በዛ አግባብ ማስጠየቅ የሚቻልበት የህግ ድንጋጌ አለ።
በቅድስት ቤተ ክርስቲያን በየትኛውም መዋቅር ያሉ የሙስናና የመልካም አስተዳደር ችግሮች ከቁጥጥር ውጭ እየሆኑ መምጣታቸው ዋነኛ ምክንያት ተጠያቂነት አለመኖሩ መሆኑ ይገለጻል። ለመፍትሄ ደግሞ የመገናኛ ብዙሃን ሚና የማይተካ ነው። በዚህም መገናኛ ብዙሃኑ በመረጃና በማስረጃ መዋቅሩን የመሞገትና እውነትን የማውጣት ኃላፊነት አለባቸው። ይህ ግዴታውን ለመወጣት ማኅበረ ቅዱሳን ቴሌቪዥን ሞጋች መርሃ ግብራትን በመቅረጽ ተጠያቂነት ያለበት አሰራር እንዲኖር ቢሞክርም ጥቂት በማይባሉና በተለያዩ ኃላፊነት ውስጥ ያሉ የቤተ ክርስቲያን አመራሮች ግን አጥጋቢ ምላሽ እያገኘ አይደለም። በዚህም ለጣቢያችን ከምዕመናን ለሚመጡ ጥያቄዎች ተገቢ ምላሽ እንዳያገኙ እያደረጋቸው ይገኛል።
በመጀመሪያ ደረጃ ቤተክርስቲያን የመረጃ ፖሊሲ ሊኖራት ይገባል። ቤተክርስቲያን ለማ፣ መቼ፣ እንዴት፣ ምን አይነት መረጃ መስጠት አለብኝ የሚለውን በሰነድ አስደግፋ ማዘጋጀት አለባት። ለምሳሌ ወርሃዊ press release ነው የሚሰጠው፣ ወርሃዊ press conference ነው የሚሰጠው። መረጃውን እንዴት ነው? ይሄንን መወሰን አለበት። ምን አይነት ጉዳይ ሲገጥም ነው በእንደነዚህ አይነት የመገናኛ ዘዴዎች መረጃዎችን ልናሰራጭ የሚገባል የሚለውን መወሰን አለበት። በመረጃ ስርጭት ውስጥ ምን አይነት ሰዎች ናቸው መሳተፍ ያለብን? ማሳተፍ ያለብን መሳተፍ ያለባቸው ምን አይነት ሰዎች ናቸው? በምን አይነትስ የመረጃ ማሰራጫ ዘዴ ነው መረጃዎቼን ማስተላለፍ ያለብኝ ብላ እዚህ ላይ ፖሊሲ ማዘጋጀት አለባት። ይሄ ፖሊሲ ደግሞ በብቁ የሰው ኃይል መደራጀት አለበት። በብቁ መዋቅር መስተካከል አለበት። ዝም ብሎ አንድ መዋቅር ተዘጋጅቶ እንደው ሰው አለው ለማለት ሳይሆን ትርጉም የሚሰጥ ለውጥ የሚያመጣ መዋቅርና የሰው ኃይል መደራጀት አለበት። አስፈላጊው የገንዘብ አቅምም እዛ ጋር መደራጀት አለበት። ተገቢው ግንኙነት መፈጠር አለበት። ለምሳሌ የውጭ ግንኙነትም ክፍል ኖረ፣ የህዝብ ግንኙነትም ክፍል ኖረ፣ የውስጥ ግንኙነትም ክፍል ኖረ፣ እነዚህ ክፍሎች ብቁ በሆነ የሰው ኃይል ተጠያቂነትን ባካተተ መልኩ ፖሊሲውን ብቻ አውጥቶ መተውም አይደለም፣ መመሪያዎች፣ ዝርዝር የአሰራር ሂደቶች ያስፈልጉታል። በዚህ ሁሉ መጠናከር አለበት ማለት ነው።
የጠቅላይ ቤተ ክህነቱ በጣም ትኩረት እስከምንም በላይ ትኩረት ሊሰጠው የሚገባ ነገር መሆኑን አውቀው መረጃ በመከልከል ምክንያት የሚመጡ ጦሶች፣ መከራዎች፣ ችግሮች መኖራቸውን ተገንዝበው ብቃት ያላቸውን ሰዎች መረጃም የሚሰጡ ወይም ደግሞ መረጃ ላለመስጠታቸው ከበስተጀርባ የተደበቀ ችግር ያለባቸውንም በመመርመር፣ ምክንያቱም አንድ መረጃ አልሰጥም ስትል የሆነ አንድ የደበቅከው የሸሸከው ነገር አለ ማለት ነው እና እሱንም በመመርመር አለባቸው። አሁን ባለው በሀገራችን በዓለም ነባራዊ ሁኔታ መረጃን መከልከል ማፈን ብዙ ዋጋ ማስከፈሉን ተረድተው ቤተክርስቲያኒቱ ደግሞ እዛ አደጋ ውስጥ እንዳትወድቅ ልጆቿ ጋር ጥሩ ግንኙነት እንዲኖር ድልድይ ሆኖ የሚያገለግል መገናኛ ብዙኃን ጋር አብሮ መስራት አለባቸው ብዬ ነው መልእክት ማስተላለፍ።
በዋናነት እኔ የመንግስት አስፈጻሚ አካላት ያው መረጃ የሚከለክሉት በተለያየ በራስ መተማመን ጉድለት፣ የምለው ነገር ሊሰነጠቅ ወይም ተገቢ ያልሆነ ትርጉም ሊሰጠው ይችላል፣ ወይም ደግሞ ካሰብኩት በተቃራኒ ይሄ ጉዳይ ለምን ተባለ ተብዬ ልጠየቅ እችላለሁ ተብሎ ብቻ በራሱ መዋቅራዊ አሰራርና አደረጃጀት ከፍራቻ፣ ከስጋት፣ ከራስ መተማመን ጉድለት ወይም በክህሎት ማነስም መረጃውን የሚከለክሉ አካላት አሉ። ይሄ የሚጠበቅ ነው፣ ያው expected ነው። ከእምነት አባቶችና ከእምነት ተቋማት ግን ፈጽሞ የሚጠበቅ ኃላፊነት አይደለም እና እንደው ክብሩ ለእነርሱ ይሁንልኝና እንደውም ያለ double ኃላፊነት እንዳለባቸው ነው የማምነው የሚሰማኝም። ምክንያቱም የሚያውቁትን የሚያምኑበትን የተቋሙ አሰራር የሚፈቅደውን ለማህበረሰቡ ግንዛቤና ንቃተ ሕሊና ሲባል መረጃ መስጠት ኃላፊነት አለባቸውና መሸሽ፣ እምቢተኝነት፣ የፈቃደኝነት ጉድለት ከተቋማቱም ከሆኑ ከእምነቱ አባቶች የሚጠበቅ አይደለም። ያው ውሃ ሽቅብ አይፈስም ይባላል፣ እነሱን መምከር አይሆንብኝና ፈጽሞ ግን ከአንድ የክፍለ ከተማ አመራር ወይም ከአንድ የዞን አመራር ወይም ከአንድ የክልል ቢሮ ኃላፊ እንዳልኩ መረጃ መስጠትና ግዴታው ቢሆንበትም መከልከል ወይም መንፈጉ ግን በተለያየ መጠን ትርጉም ሊሰጠው ይችላል። ቅድም እንዳልኩ ከመረጃ እጦት፣ ከእውቀት ማነስ፣ ከፍራቻ፣ ከራስ መተማመን ጉድለት አድርገን ልንወስደው እንችላለን እና በእምነት አባቶችና በእምነት ተቋማት በኩል ግን የቅን ልቦና ችግር ካልሆነ በስተቀር የእውቀትም በራስ የመተማመንም ችግር ኖሮ አይደለም እና double ኃላፊነት እንደውም እንዳለባቸው ነው። ምክንያቱም አንደኛው መንፈሳዊ አስተምህሮቱ ነው። ሁለተኛው ደግሞ የተቋሙ አሰራርና ተልእኮ ሕግን መሰረት ተደርጎ የተቋቋመ እንደመሆኑ መጠን በዛ አግባብ እንደውም ተጨማሪ ኃላፊነትን የሚያስከትል ጉዳይ ነው ለማለት ነው።
ጤናማ የሆነ የመረጃ ልውውጥ በሕዝብና በመንግስት አሊያም በአባቶችና በምዕመናን መካከል መልካም ግንኙነት እንዲፈጠር ያደርጋል። ይህ ደግሞ ለአንድ ተቋም እድገት እጅግ ወሳኝ ጉዳይ ነው። እኛም በዚህ አጋጣሚ መረጃን በአግባቡ ልንቀበልና ልናቀብል ይገባናል እንላለን። ይቆየን።